የሀገር ልጅ የክብር ሽኝት። እጅግ የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን የቀብር ስነ ስርዓት በቅድስት ሥላሴ ካቴድራል በክብር ተፈጽሟል። ገና የሁለተኛ ደረጃ ትምህርት ቤት ተማሪ ሳሉ የሚራቡ የክፍል ጓደኞቻቸውን መጠውለግ አይተው ምግብ ለማግኘት እነርሱን ከትምህርት ገበታቸው እንዳይነጠሉ በሚል ለበጎ ምግባር ቦይ ስካውትን ከጓደኞቻቸው ጋር መስርተዋል።
በመለስተኛ ሁለተኛ ደረጃ ትምህርት ቤት ተማሪ ከነበሩበት ጊዜ ጀምሮ በቦይ ስካውትነት ሲያገለግሉ ቆይተው በደርግ ስርዓት እንቅስቃሴው እንዲቋረጥ ተደርጎ ነበረ። ከደርግ መውደቅ በኋላ እንደገና የኢትዮጵያ ስካውት ማህበር ስራውን በሚጀምርበት ጊዜ አሁን ያለው የኢትዮጵያ ስካውት ማህበር ተመልሶ እንደገና በሁለት እግሩ እንዲቆም ዋናውንና መሰረቱን የጣሉት ሎሬት ናቸው። የኢትዮጵያ ስካውት ማህበር chief scout ወይም ዋና ስካውት በመሆን ለ6 ዓመታት፣ እንደዚሁም የአፍሪካ በዓለም ስካውት እንቅስቃሴ ውስጥ የአፍሪካ region የኮሚቴ አባል በመሆን የአፍሪካ ስካውትን ለ6 ዓመታት መርተዋል። እንደዚሁም ደግሞ በአሁኑ ጊዜ በተለይ ከአለፈው ታህሳስ 2013 ዓ.ም ጀምሮ የማህበራችን የበላይ ጠባቂ ሆነው በማገልገል ላይ ያሉ ይኸው ድንገት ከዚህ ዓለም በሞት ሊለዩ ችለዋል።
ከመጀመሪያ እስከ ሶስተኛ ዲግሪያቸው ድረስ በራሽያ ከተማሩ በኋላ ወደ ሀገራቸው ተመልሰው የተለያዩ የምርምር ስራዎችን ሲሰሩ፣ ከዓለም አቀፍ ተራድኦ ድርጅቶች ጋር በመሆን ትኩረት ያሻቸዋል ላሏቸው ህመሞች ጊዜያቸውን፣ ጉልበታቸውን ሲሰጡ ኖረዋል።
ከእሳቸው ጋር ቢያንስ ቢያንስ ላለፉት 20 ዓመታት በቅርብ ስራ ስንሰራ ነበረ። በተለይ በላየንስ ክለብ ኢንተርናሽናል ለኢትዮጵያ የተለያዩ በሽታዎችን ለማጥፋት ለምናደርገው እንቅስቃሴ ገንዘብ ወይም ሀብት በማሰባሰብ፣ እንደገናም ደግሞ ስለ ፕሮግራሙ ለመንግስት ባለስልጣኖች በተለያዩ ሚዲያዎች፣ በተለያዩ አጋጣሚዎች ለህዝቡም ለህብረተሰቡም ይህንን መልእክት በማስተላለፍና ፕሮግራሙ የተሳካ እንዲሆን፣ ትራኮማ የሚባል በሽታ፣ ዝሆኔ የሚባል ወይም ደግሞ onchocerciasis እንለዋለን የቆዳ ህመም አለ። እነዚህም በሽታዎች ለማጥፋት ከካርተር ሴንተር ጋር በመተባበር፣ ከሌሎችም ግብረሰናይ ድርጅቶች ጋር በመተባበር የምንሰራውን ስራ በማገዝ ከፍተኛ ሚና ሲጫወቱ የቆዩ ምሁርና ባለሙያ ናቸው።
ዶክተር ጥበበ የማነ ብርሃን በብርሃን ኢንተርናሽናል ስር ባሉ ተቋማትም እንደ ሰው ሆነው ከስራ አጋሮቻቸው ጋር ታካሚዎቻቸውን በሙያ ሞገስ ያገለገሉ ኢትዮጵያዊ ናቸው።
ሎሬት ጥበበ ባሳለፍናቸው በዚህ 10 ዓመታት ውስጥ እንደ አባትም እንደ ጓደኛም እንደ ወንድም ነበረ እየተያየን ያሳለፍነውና አገሪቷ ሰራተኞቹና እኔም ሆንኩ ሰራተኞቹ ብቻ ሳንሆን አገሪቷም ራሷ ከፍተኛ የሀገር ባለውለታ ነው ያጣችው። ይቺ ሀገር የሰላም ሀገር እንድትሆን፣ ህብረተሰቡ ጥሩ ህይወት እንዲኖር ዘወትር ምኞታቸው ነበር። ይህን ምኞታቸውን ለማሳካት ደግሞ ደፋ ቀና የሚሉ ሰው ናቸው።
ዶክተር ጥበበ የማነ ብርሃን በስራቸው ፋታ ሲያገኙ ወዳጆቻቸውን ማነጋገር፣ የጎልፍ ጨዋታን፣ ለስላሳ ሙዚቃንና መጽሐፍትን ለረፍታቸው የሚመርጡ ሰው ነበሩ። የሎሬቱ የመጀመሪያ ልጅ ወይዘሮ ድንበሯ ስለ አባታቸው በተናገሩበት ወቅት እንደኔ አባት ጠንቃቃ አልነበረም፣ ግን ይሄ ዓለም አቀፍ ወረርሽኝ አባቴን አሳጥቶኛልና ጆሮ ያለው ሁሉ ይስማ፣ እባካችሁ ራሳችሁን ከኮቪድ-19 ጠብቁ ሲሉ መልእክታቸውን አስተላልፈዋል። የሙያ አጋሮቻቸውም ሀዘኑ የእኛ ብቻ ሳይሆን ወረፋ ይዘው የእርሳቸውን ሕክምና ይጠባበቁ ለነበሩ ዜጎች በሙሉ ነው ብለዋል።
ለበሽተኞቻቸው በተለይ አዲስ አበባ ከተማ ብቻ ለሚኖሩ በሽተኞች ሳይሆን ከየክፍለ ሀገሩ እየደወሉ፣ ከየክፍለ ሀገሩ እየተጓዙ፣ ሆቴል እያደሩ እሳቸውን ለማግኘት የሚጥሩ ብዙ በቀጠሮ ያሉ ሰዎች መጽናናቱን ለእነሱ ጭምር ነው የምመኘው።
ለመላው የኢትዮጵያ ስካውቶች በሙሉ መጽናናትን እመኛለሁ።
በዚህ የተጎዳሁት እኔ ብቻ ሳልሆን አጠቃላይ በላየንስ ክለብ ኢንተርናሽናል፣ እንደገናም ደግሞ በካርተር ሴንተርና በዚህ በአጠቃላይ በሰላምና እርቅ ኮሚሽን ዙሪያ አብሯቸው የሚሰሩት ሰላም ወዳድ የሆኑ ሰዎች፣ ጤናን ለማበልጸግ በሽታን ለመከላከል የሚረዱ የሚደክሙ ሰዎች፣ ብዙ የቦይ ስካውቶች፣ የቀይ መስቀል ማህበር አባላት፣ ብዙ ግብረሰናይ ድርጅቶች በዚህ እንደሚጎዱ አምናለሁ፣ አውቃለሁኝ።
ለእነዚህ ሁሉ ለቤተሰቦቻቸውም ለጓደኞቻቸውም መጽናናትን እመኛለሁ። እግዚአብሔር እንግዲህ ነፍሳቸውን በአጸደ ገነት ያኑርልን እላለሁ።
እጅግ የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን በ1941 በቀድሞ የሀረር ክፍለ ሀገር የተወለዱ ሲሆን ባለትዳርና የሁለት ሴት ልጆች አባት ነበሩ።